በግፍ በጣሊያን ፋሽስቶች በተወረረችበት በዚያን ጊዜ በ1928 ከአያት ቅድመ አያቶች አርበኞች ለሀገራቸው ከመዋደቅ ባለፈ የቀድሞ የሆለታ ጦር ማሰልጠኛ ወጣት መኮንኖችም የሀገራቸውን ሉዓላዊነት ለማረጋገጥ ወረራውንም ለማስቀልበስ ከጦር ተማሪ ቤቱ የመጀመሪያዎቹ ወጣት መኮንኖች ጸረ ፋሽስት የጦር ድርጅት አቋቋሙ። መጠሪያውም ጥቁር አንበሳ ተባለ። ዓለምም በዚህ አወቀው። ኢትዮጵያም የምንጊዜም ነጻነቷን አስከብራ እንድትቆይ መቻሏ የእነዚህ ወጣት መኮንኖች ተጋድሎም አለበት። ጥቁር አንበሳ። ዛሬ ምነው ጥቁር አንበሳን አነሳችሁ ካላችሁንም በብሔራዊ ቤተ መንግሥት ተጠብቀው ከቆዩት ውስጥ አንድ ጥቁር አንበሳ ብቻውን መቅረቱንና ዝርያውም ሊጠፋ መቃረቡን ከሰማን በኋላ ነው። ይኸው ጥቁር አንበሳ በኢትዮጵያ ከብቸኛው ከብሔራዊ ቤተ መንግሥት ውጪ የለም ተብሏል። ዝርያውም በዓለምም የጠፋበት ደረጃ ላይ እንደደረሰ ተሰምቷል። ታዲያ ይህንኑ በኢትዮጵያ ባለታሪኩን ባለጥቁር ጋማ ጥቁር አንበሳ ዝርያ ነበር እኮ ከሚለው ወሬ ለማዳን መላ እየተመታ ነው ተብሏል። ኮስታራና ቁጡን የተባለው ጥቁር አንበሳ ዘሩ እንዲቀጥል የመጀመሪያው ሙከራ የተደረገው አንድ ሴት አጣማሪ አንበሳ ከአብያታ ሐይቅ አካባቢ ተፈልጎ ቢሄድለትም አንበሳው አልፈቀደም ተብሏል። መምህር መክብብ ገብረ ማርያም በአዲስ አበባ ባህልና ቱሪዝም ቢሮ የ MICE ቱሪዝምና ማርኬቲንግ ባለሙያ ናቸው።
ዝርያው የሌለ አንድ ጥቁር አንበሳ ዩቢሊዩ ፓላስ ውስጥ አለ። ያው ከአፄ ኃይለሥላሴ ጊዜ ጀምሮ አንበሶች እንደነበሩ ታውቃለህ። የተለያዩ የሀገራችን ክፍሎች በጣም unique የሆኑ አንበሶች ቤተ መንግስት ውስጥ ነበሩ እና ልክ የውጭ በተለይ ከእንግሊዝ ከፈረንሳይ ምናምን ነገስታት ይመጡ ነበር አይደለ? ንግስናው ደግሞ ከአንበሳ ጋር ነው የሚገናኘው እና ከዛ ጋር በተያያዘ አንበሶችን እየመረጡ እዛ ቤተ መንግስት እንግዶች እንዲጎበኙ ያደርጉ ነበር። ኢትዮጵያ ውስጥ ያሉ ጥቁር ጋማ አንበሶች ናቸው። ይሄኛው ደግሞ አለ የሚባለው ዝርያው ጠፍቷል በሚል ሌላ ሴት ከሌላ ቦታ አምጥተውለት ሴቷን አልፈልግም አለ።
የሚፈራውና ባለ ጥቁር ጋማው ጥቁር አንበሳ ከመጣለት ወዳጅ ጋር ምን ያህል ቆየ?
ብዙ ቆይተዋል፣ ግን አልፈለጋትም።
ታዲያ በዓለምም ጠፍቷል የተባለውን ጥቁር አንበሳ ዘሩ እንዲቀጥል መላው ምንድን ነው? ምን ታስቧል?
የእሱን ዘር በመውሰድ ከእሷ ጋራ በማዳቀል እንድትወልድ ለማድረግ እንደታሰበ ነው እና እንደዚህ አይነት ነገሮች አሉ። በጣም የሚገርም በዓለም ላይ unique የሆነ ብቸኛ የሆነ ጥቁር አንበሳ ሀገራችን ውስጥ አለ። አንድ አንበሳ አለ ተብሏል። በዚህ ላይ እየሰሩ ያሉት ያው ተመራማሪዎች ይህንን ዝርያው እንዲባዛ ለማድረግ ሰፊ ጥረት እያደረጉ ነው። እኛ ለምሳሌ ለሰው በጣም የምንጨነቀውን ለልጅ ምናምን ማለት ነው ለሚስት ለቤተሰብ የምትጨነቀውን ያህል በእንስሳት ዙሪያ በጣም የሚጨነቁ አሉ፣ ተመራማሪዎች አሉ እና ስለዚህ አሁን በጣም እየተረባረቡ ነው ይህንን ዝርያው እንትን እንዳይል ምናልባት ምልህ ያው ሊሞት ይችላል አይታወቅም። So ቶሎ ዝርያውን ማብዛት ስለሚገባ ይህን ለማድረግ ተመራማሪዎች በጣም እየተፋጠኑ ነው የሚል ነገር አለ።
በብሔራዊ ቤተ መንግስት አንድ ለእናቱ የሆነው ጥቁር አንበሳ ጤንነቱስ ደህና ነው? እድሜስ ተጭኖታል?
ጤናማ ነው፣ በቃ ያላረጀ ነው።
ጥቁር አንበሳ ከሚኖርበት ጫካ የወጣ እንደሆነ ሌሎች መደበኛ ዝርያ አንበሳዎች በፍርሃት የሚደርሱበት እንደሚጠፋቸውም ይነገራል። ባለ ጥቁር ጋማው ጥቁር አንበሳ ዘሩ እንዲቀጥል እሱም ሳያልፍ እንዲበዛ እየተደከመ እንደሆነ ባለሙያው ተናግረዋል።